ወአለይኩም ሰላም። ደሜ ቤታችን አቀዝቅዦ ፍሪጅ አስገቡ።
አይሰማም እሱ። ሸበከ ደኢፍ ነው መሰለኝ።
አንድ ልጅ ያስገቡት ክርስቲያኖች።
ኧረ እኔ ልጠይቅ። ሰላም አለይኩም።
አንቺ ትጠይቂ ነው። ወአለይኩም ሰላም። ሄሎ።
ወይኔ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ።
ምንድነው ጥያቄሽ?
ማለት አንድ ሴት ባሏ እሷ እኔ የመጀመሪያ ሚስቱ ነኝ፣ ግን ሌላ ሚስት ሊያገባ ፈልጎ አልነገረኝም፣ እኔ አላቅም። እሷ ደግሞ ሚስት እንዳለው አውቃለች already። ግን እሷን ፈትቼ ነው አንቺን ማገባሽ ብሏት፣ እኔ ደግሞ ስደት ነበርኩኝ። ስመለስ እሷን አገባ። ግን እኔ አሁን ልጠይቅህ የፈለኩት እሷን ፈትቼ እኔ አንቺን ነው ማገባሽ ብሎ ቢል አንድ ወንድ እንደ ሸሪያው እሷን ፈቶ ሌላ ሴት ማግባት ይችላል እንዴ? ፈትቼ ነው ማገባሽስ ቢላት ይችኛዋ ለእኔ ፈትቼ ነው ማገባሽ የሚለው ችግር የለበትም ቢለኝም አንቺን ከፈታሽ እኔ ምን አገባኝ እኔ እገባለሁ አይነት ይሄ እንዴት ይታያል? ማለት በሸሪያው።
እሷን ፈትቼ አገባሻለሁ ማለት ኒካ ይወርዳል በዚህ ቃል ወይስ አይወርድም ነው የመጀመሪያ ጥያቄሽ።
አይ እሱ ኒካ ይወርዳል አይወርድም ሳይሆን የሚጨምረው አንድን ሴት እሷን ፈትቼ አንቺን አገባሻለሁ፣ ለምሳሌ እኔም ፈቶ እሷን ለማግባት ማለት ነው። እሷን ፈትቼ አንቺን አገባሻለሁኝ ያላ ሴት እሷን ከፈታ ችግር የለውም በቃ ይፍታት ብላ መግባት ትችላለች ወይ ነው የኔ ጥያቄ።
አሁን ስለ እሷ ነው ጥያቄሽ? ስለ እሷ ይሄን በዚህ ትዳር ውስጥ መግባት ትችላለች ወይ ነው?
አዎ።
ተፋተው እንዲጋቡ እንዲያገባት ለማድረግ መጣራ ወንጀለኛ ነች። በመካከላቸው ገብታ፣ በትዳር መካከል ገብታ እሷን ፈቶ እንዲያገባት ጥራ ከሆነች ሴትዮ ትልቅ ስህተት ነው ያደረገችው። በባልና በሚስት መካከል ማፋታት የሰይጣን ስራ ነው። ሰይጣን
እሱን
ምን አገባኝ እያለ ነው። ለማንኛውም ይህን ማድረግ አትችልም። ይችልች ባጭርሽ ይሄ የሰይጣን ስራ ነው። ሰይጣን ከምንም በላይ የሚደሰተው በዚህ ስራ እንደሆነ ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الشيطان يرسل سراياه على الناس فيوسوسون። ሰይጣን ሰራዊቶቹን በሰዎች ላይ ይልካል። ከዚያም ሰዎችን ኃጢአትን ያሰራሉ፣ ይወሰውሳሉ። ከዚያም ይህንን ያሰሩትን ኃጢአት ላለቃቸው ለዋናው ሪፖርት ለማድረግ ይሄዳሉ። ዛሬ እኔ እንዲህ ሰውና ሰው አጋደልኩ፣ ዛሬ እኔ እንዲህ እንዲህ አደረግኩኝ እያሉ ሁላቸውም ይዘግባሉ። ምንም አልሰራህም፣ ምንም አልሰራህም፣ ምንም አልሰራህም ብላቸዋል። وأنا فرقت بين المتحابين ብሎ አንዱ ይመጣል። ገብታችኋል አይደለ? እኔ ደግሞ በሁለት በሚዋደዱ ውስጥ ጥንዶች መካከል አለያይቻለሁኝ ብሎ አንዱ ይናገራል። አሃ አንተ ادن مني ይለዋል። አንተ ነህ ትልቅ ስራ የሰራኸው ና ወደ እኔ ቅረብ ይለዋል። ይሄኛውን አሉ። አያችሁ ሰይጣን ምን ያክል እንደሚደሰት በሚዋደዱ ሰዎች ሲለያዩ በጣም ይደሰታል በዚህ ነገር። እና ይህ ነው ሰይጣን በሚለያዩ ሰዎች የሚደሰተው ደስታ ነው ዑለሞች ሲናገሩ። ልክ አደም ከጀነት በተባረረ ጊዜ የተደሰተውን ደስታ ያክል ነው አሉ። አደም ከጀነት በተባረረ ጊዜ የተደሰተው ደስታ አለ ሰይጣን የዚያን ያክል ነው ደስታ የሚደሰተው ባልና ሚስት መካከል ልዩነት ሲፈጠር፣ መጣላት ሲፈጠር እና ስለዚህ በባልና ሚስት ሴቶች አይቻልም። ያች ሴት ይፈቀድላታል ወይ ያልሽው አይፈቀድላትም። እሱ ነገር አላህን ፈርታ ከሁለት ባለትዳር አካሎች ትውጣ፣ ወደ አላህ ተውበት ታድርግ። ተቆጥታ ወጣች መሰለ ልጅቱ። አላህ ነው አድሪ። እሺ comment ላይ የምትሳደቡ ክርስቲያን ልጆች ካላችሁ ግቡ። ያው ወላሂ እየላክንላችሁ ነው። አንድ ክርስቲያን ተሳድቦ ሳንልክላችሁ አትሄዱ። ስድባቸውን mute ተደርጎ ማለት ነው። እንዲህ ለኛ ሙስሊሞች ግቡና comment ላይ የምትናገሩት እንደዚህ በድፍረት ተናገሩት። يلا تعالوا እንትን በጃ ወንዶች ናቸው።
ሁሱ ሰላም አለይኩም።
ምን ያክል ቀጣፊ ዲያቆኖቶቻቸው እንዳላችሁ እናሳያችሁ። ግቡና የሚነግሯቸው እዚህ ጋር ተንፍሱ። ቀጣፊ ዲያቆኖች እንደሆኑ አስተማሪዎቻችሁ እናሳያችሁ ነበር በተግባር ማለት ነው። ግቡና ተናገሩ። Comment ላይ ጽፉ። ወንድም ጥያቄ ምንድን ነው? አብደላ።
ሰላም አለይኩም።
አለይኩም ሰላም። በል በሬ ነህ አለ እና ግባና እዚህ በላ እሱ በግ እያመለክ ከይቅርታ ጋር መሲሁ በግ አይደለም፣ ከኛ ዘንድ በጣም የተከበረ ነው። ነገር ግን መጽሐፍ ቅዱስ ላይ ምን ይላል? ዮሐንስ ኢየሱስ ስላየውና ያውና የእግዚአብሔር በግ ይለዋል። አንተ በግ ነህ ራሱ እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለ በጎቼ ድምፅን ይሰማሉ ይከተሉኝማል አለ። በጎቼ ተብላችኋል። እኔ በማስረጃ ነው የምሰድብህ። አንተ ግን በሬ ነህ ለምትለው ምንም ማስረጃ የለም።
እሱ አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው ወንድማችን?
አንዲት ልጅ እንደዛው እንፋቀር ነበር ከካፊር ጋር ማለት ነው።
እንፋቀር ነበር።
እና በዘመናችን ላይ ያው እኔ ያው አስልሜ ላግባሽ እያልኳት ነበር። አስልሜ ላግባሽ ስላት እንደዚህ የዘመናችን ባህሪ ላይ ግን የለም ዝሙት እየሰሩ በልጅ እናድርገው አለች። እና ልጅ የሚለው ነገር ነው አያስማማኝም። ልጅ
ፈጠን በል እየጠበቅኩ ነው።
እሺ ልጅ የሚለው ነገር ነው አያስማማኝም። ልጅ የሚለው ነገር እኮ ኒካ ሳይታሰር ወይም በእናንተ 80 ሳይታሰር ዝሙት ማድረግ በጣም ከበድ ያለ ወንጀል ነው ምናምን ስላት አይ ችግር የለውም ምናምን አለች። እና ግን ሆኖም ግን ሌሎች ግን ይሄን አይነት ነገር እየፈጸሙ እናያለን። ስናይ ያ ልጅ እንዴት ይታያል ነው ካደገ በኋላ ማስገድስ ማረድስ ማብላት ምናምን ይችላል ወይስ አይችልም የሚለው ነገር
አሁን ገና ለወደፊት ልታደርግ አስበህ ነው ወይንስ የሆነ ነገር ነው እየጠየቅ ያለ?
አይ የሆነውን ነው አሁን ነገር እኔ ላደርገው አላሰብኩም። ይሄን ነገር ለእሷ መናገርና ማስረዳት ስለፈለኩ
የሆነ ከሌለ ከመሰረቱ በኢስላም አይፈቀድም። አላህ በቁርአን ላይ ምን አለ? ولا تنكحوا المشركات حتى يؤمن ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ ብሏል። እንዳታገባ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? تنكح المرأة لأربع لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك አሉ። ዲን ያላትን መርጠህ አግባና እድለኛ ሁን ብለው ተናግረዋል። ዲን ያላትን አግባ መርጠህ። ነቢያችን صلى الله عليه وسلم ሐዲስ ላይ ሌላ ቦታ ላይ ምን አሉ? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲንና ስነ ምግባር ያላትን መርጠህ አግባ ብለው ነቢያችን صلى الله عليه وسلم እንደዛ ብለው ተናግረዋል። እሺ ያው ዲን ያላት መርጠህ አግባ።
አለይኩም ወራህመቱላሂ ወበረካቱ።
عليكم السلام።
ሰላም ነው ሁሱ?
አልሐምዱሊላህ።
ሁሱ በኒካ ዙሪያ ጥያቄ ነበረኝ።
እሺ።
የአጎት ልጅ ኒካ ማሰር ይችላል እንዴ? በእናት በኩል? እሺ፣ ከታሰረስ ማድረግ ነው የሚቻለው?
እንደገና እንደገና ኒካሁ በትክክለኛው መንገድ መታሰር አለበት።
Okay። ማለት እንደ መራራቅ ያስፈልጋል ወይስ እንዴት ነው?
አዎ፣ ለአንድ ሀይድ ያክል ይራራቁ።
Okay። ኢንሻአላህ።
ማንኞች አስገቧቸው።
ትክክለኛ የመነጽር አለባበስ ዓለም ላይ ይሄ ነው ሊሆን የሚገባው። ከዚህ በኋላ የቀየሩ ሰዎች እስከ ዛሬ በጣም ተሳሳተ ሁኔታ ሲለብሱ ነበረ። ሲያስጠላ ባለ ያ ሰላም። Admin ኦች ካላቸው በተራ አስገባቸው። መግባት የሚፈልግ ክርስቲያን ካለ አስገቡት። ክርስቲያኖች ካላቸው ሶስት ቁጥርን ጻፉ፣ የስላሴ ምልክት ይሆን ዘንድ። ከሌላቸው ሌሎቻቸውን አስገቧቸው በተራ። Admin ኤ ለመዝቤት ስልጣን ለማን ልስጥ? Comment ላይ ስልጣንን ሁሉ አሳልፌ የምሰጠው።
ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ጥያቄ አለ? ቀጥል።
ፎቶ መነሳት እንዴት ይታያል?
አ
ፎቶ መነሳት እንዴት ይታያል? ማለቴ ሐራም ነው።
ልትለጥፍ ፈልገሽ ነው? አላህ ስብሐነ ወተዓላ وقرن في بيوتكن ولا تبرجن تبرج الجاهلية الأولى አለ። ሴቶች ሆይ ቤታችሁ መርጋትን እርጉ፣ እንደ ቀደምት መሃይማን ዘመን ሴቶች መገላለጥን አትገላለጡ ይላል። ስለዚህ ሴት ልጅ የውበት መገለጫዋን የምታሳየው ለባሏ ነው እንጂ ለባዕድ ሰዎች ምናምን አይደለም። ስለዚህ አስፈላጊ አይደለም። እሺ።
አሰላሙ አለይኩም እሱ።
አለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። እኔ እዚህ አዛን ይደረጋልና ከኔ ትንሽ በርቀት ላይ እዚህ የምሰግድበት እኔ አንዴ አንዴ አልሄድምና ይሄ እንዴት ይታያል? ግዴታ መሄድ አለብኝ እዛ ቦታ ላይ?
የአዛን ድምፅ ትሰማለህ?
አይዋ።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر። አንድ mute አድርጉ ልጆች። قال النبي صلى الله عليه وسلم في يوم من الأيام: من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر. قيل له عليه الصلاة والسلام: ما هو العذر؟ فقال عليه الصلاة والسلام: المرض والخوف. فقام رجل من الناس الجالسين الذين كانوا يستمعون للنبي عليه الصلاة والسلام، وهو رجل أعمى، فقال: يا رسول الله، إنني رجل أعمى وليس لي قائد يقودني إلى المسجد، فهل لي رخصة؟ فقال له النبي صلى الله عليه وسلم: هل تسمع النداء؟ فقال: بلى يا رسول الله. فقال له النبي صلى الله عليه وسلم: إذن أجب. فإذا كان أوجب النبي عليه الصلاة والسلام على هذا الرجل الأعمى، فكيف بمن يعني دونه؟ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቆመው በሰሃቦች መካከል እንዲህ ብለው ተናገሩ። የአዛን ድምፅ ሰምቶ ከመካከላችሁ ወደ መስጂድ በመምጣት ያልሰገደ ቤቱ ቢሰግድ ሶላት እንደሌለው እወቁ አሉ። ሶላት የለውም አሉ። የታመመ ሰውና የፈራ ሰው ካልሆነ በስተቀር አሉ። ከሰሃቦች መካከል አንደኛው ቆመና አንቱ የአላህ መልእክተኛ ሆይ፣ እኔ ማየት የተሳነኝ ሰው ነኝ እንደሚያዩ፣ ወደ መስጂድ የሚመራኝም ሰው የለኝም አለ። እና የሶላት ሂጄ መስጂድ ሶላት አልጀማዓ መስገድ ግዴታ አለብኝ ማለት ነው አላቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? የአዛን ድምፅ ትሰማለህ? ይሰማሃል አሉት። ነዓም፣ አዎ ይሰማኛል እሱስ አላቸው። ኢዘን አጂብ አሉት። ስለዚህ የአዛን ድምፅ እስከሰማህ ድረስ መጥተህ መስገድ አለብህ አሉት። ተመልከቱ፣ ማየት የተሳነው ሰው ይህ ሰውዬ መጥተህ መስገድ አለብህ ግዴታ ነው ካሉት፣ ሙሉ ጤና ያለን አካሎችስ ለምን አልተፈቀደለትም ብላችሁ ልትጠይቁ ትችላላችሁ። ማየት ከተሳነው ሰውየው፣ ምክንያቱም ሰውየው የመስጂዱ ጎረቤት ነበር። ይሰማኛል አለ፣ ቅርብ ቦታ ነው ያለው። ስለዚህ ቅርብ ቦታ ነው፣ ያችን መንገዷን ያውቃታል፣ ወደ መስጂድ የምትወስደው ነው። እንደዚያ ስለነበር ነው እንጂ መንገዱን የማያውቀው ሰው ሆኖ በነበር፣ ይሄ ሰውዬ በጣም ሩቅ ሆኖ በነበር እንትን አይልም፣ ዑዝር ይኖረው ነበረ። ይሄን ይመስላል። እሺ፣ ለማንኛውም ወንድም የአዛን ድምፅ ሄደህ መስገድ አለብህ። እሺ፣ ጥያቄ አለ። ቀጥል። እሺ።
የሆነ ነገር ማወቅ ፈልጌ ነው። አሱ።
አቤት፣ ምን አልከኝ?
ትሰማኛለህ?
ይሰማል።
አለኝ አለኝ። ያው
እሺ፣ ጥያቄ
ሰባት ፍሬ ተምር የበላ ሰው ጠዋት የትኛው ሐዲስ ችግር አያገኙትም ይላል።
አጅዋ ተምር የበላ ሰው።
በተለይ እስላም ሰባት ፍሬ ተምር።
ያ አጅዋ የሚባል የተምር አይነት አለ። ነቢያችን ሰለላሁ ዐለይሂ ወሰለም
ተምር የበላ ሰው ሰባት ፍሬ ጠዋት ቀኑ አያገኙትም ይላል። የትኛው ማወቅ ፈልጌ ነው።
አጅዋ የሚባል የተምር ዘር አለ። ማለት የተምር አይነቶች አሉ ዓለም ላይ። አልዐጅዋ አጅዋ የሚባል የተምር አይነት አለ። እሱ ነው።
እሺ።
ምናልባት በሱቆች ላይ ታገኘዋለህ። በተለይ ሳውዲ ከሆነ ያለው ይሄ ይገኛል እዛ ላይ።
ሰሂህ ነው ወይስ ደይፍ ነው?
ሐዲሱ ሰሒህ ነው።
አዎ። እሺ።
እሺ ሳራ አለሽ? ወአለይኩም ሰላም። አንድ ሐዲስን ላውጣልህ። እሺ ና አለ አሎ አለ ወንድማችን፣ አጎታችን፣
Mute።
አያታችን፣ ልጃችን ያና እሺ፣ ሐዲሱ እዚህ ጋር ታገኘዋለህ። በሶሒህ ቡኻሪ 5445 ላይ ታገኘዋለህ። من تصبح كل يوم سبع تمرات عجوة لم يضره ذلك اليوم سم ولا سحر። እሺ ሳራ ሰላም።
አቤት ሰላም ብያለሁ። እንደምን
አለን? ደህና ነሽ?
ደህና ነኝ።
እሺ።
እኔ ፍቅረኛዬ አክራሪ ሙስሊም ነው። የኔ ቤተሰቦች አክራሪ ኦርቶዶክስ ናቸው። ግን ሃይማኖት ወደ እኔ አሰልመሽ ነው ማገባሽ አለኝ። ይሄ ችግር አለው?
አንቺ ለመስለም ዝግጁ ነሽ?
አዎ ግዴታን ሁለት ቦታ ሃይማኖት ይዞ ትዳር አይቻልም።
እስልምናን ተረድተሽ ነው የምትሰልሚው ወይንስ ለሱ ብለሽ ነው?
አራ አስረድቼሽ ነው፣ ቤተሰቦቼን ወስጄ አስረድቼሽ ነው ብሎኛል። እሱም ሌላ ሀገር ነው፣ እኔም ሌላ ሀገር ነው። ኢትዮጵያ ሄጄ ነው ማስረዳሽ።
ገና ወደፊት ልትጋቡ ነው ማለት ነው። ለማንኛውም ስለ እስልምና ትምህርት በደንብ ተማሪ እሺ።
አዎ አንተ ስር ነው ብዙ ጊዜ አሁን መዋል ከጀመርኩ ወር ሆኖኛል።
መርሐባ መርሐባ፣ ተከታታይ እስላምን። ከዚያ በኋላ ኢንሻአላህ እስላም ተቀብለን መጋባት ትችላላችሁ።
እሺ ችግር የለውም። እሺ አመሰግናለሁ።
ወአለይኩም ሰላም ወራህመቱላህ። ደህና ነኝ አልሐምዱሊላህ።
እኔ ጥያቄ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ።
ጥያቄ ማለት ነው እኔ እዚህ ሆኜ ነበረ ኒካ ያሰርኩት ማለት ነው። ቤተሰብ ኒካ አሰሩልኝ እና አገር ልገባ ስል ማለት ኒካ ያሰርኩት ባለቤቴ እዚህ ሆኜ ነበረ። ያኔ በልጅነት ነበር የማውቀው። እዚህ ሆኜ ቤተሰብ ኒካ አሰሩ እና በሚሄድ ሰዓት እኔ ነኝ የምቀበልሽ፣ ስለዚህ ኒካ አስረሽልኛል ባለቤቴ ነሽ እንጂ ወንድሞችሽ አይቀበሉሽም ምናምን ይለኛል ማለት ነው። እና እንዴት ይታያል ይሄ ነገር?
ኒካ ታስሮላችኋል አይደለ? ባልና ሚስት ናቸው።
አዎ።
Okay። በቤተሰብ ነው የታሰረው አይደለ?
አዎ ቤተሰብ ነው።
እና እሱ ይቀበልሽ፣ ምን ችግር አለው? በዛውም በቃሽ። ለማንኛውም እሱ ይቀበልሽ፣ እሺ ይቻላል። ሚስቱ ነሽ። እሱ በቤተሰብ የታሰረ ኒካህ እስከሆነ ድረስ እሱ ቢቀበልሽ መልካም ነው ለአንቺም ለእሱ።
እሺ እና እንደዛ ከሆነ ችግር የለውም ማለት ነው። በእሱ ጋር ሆኜ ቢሄድ ማለት ነው።
ችግር የለውም። ኒካ አላችሁ እኮ እንዳውም አጅር ታገኛላችሁ የዛኔ እና እሱ ይቀበልሽ እህትሽን።
አይ እሺ።
ሰላም አለይኩም ሱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ወንድሜ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። አንድ ጥያቄ ያለኝ ያው አንድ clear አድርገህ እንድትነግረኝ ነበር። ምንድን ነው መኪና መውሰድ፣ አሁን ሌላ እዚህ ውጭ ሀገር ነኝ ያለሁትና መኪና መውሰድ እንዴት ነው? በደንብ clear ብታደርግልኝ ሪባ ነገርና ያልሆነና
መኪና መውሰድ ማለት
ማለት በእንትን መውሰድ ማለት ነው፣ በ credit መውሰድ ማለት ነው። እንዴት ነው የሚታየው? በደንብ ሪባ ያልሆነና የሆነውን በደንብ ብትነግረኝ።
እሺ፣ በዚህ ጉዳይ ላይ ሽያጭ ስራ የሚባል ነገር አለ፣ መግዛትና መሸጥ አለ። ለምሳሌ መኪናውን አሁን ከገዛህ 1 ሚሊዮን እሸጥልሃለሁ ይልሃል cash። ነገር ግን ከ10 ዓመት በኋላ ወይም ከሆነ ዓመት በኋላ ከሆነ ከዓመት በኋላ ከሆነ የምትሰጠኝ ደግሞ ገንዘቡ 1,100,000 ብር ትገዛኛለህ ወይ ይልሃል። ይሄ ይቻላል፣ ችግር የለውም። አይ ወደፊት ነው የምሰጥህ 1,100,000። ኢብኑ ዑሰይሚን ይሄ መግዛትና መሸጥ እንጂ ወለድ አይባልም ብለዋል። ወለድ ይባል ዘንድ ተመሳሳይ በሆኑ ነገሮች ተጨማሪ ተደርጎ ሲበደር ነው። ለምሳሌ ገንዘብ በገንዘብ ከሆነ 1 ሚሊዮን አሁን ያበድርህና ነገ ካመጣህ 1 ሚሊዮኗን ራሱን ታመጣለህ ይልሃል። ከዓመት በኋላ ከሆነ ግን 1,100,000 አድርገህ ታመጣለህ ይልሃል። አየህ፣ ያቺ 100,000 ብሯ ወለድ ነች። የዛሬ ዓመትም ቢሆን አያችን 1 ሚሊዮን መመለስ ከሆነ ይሄ ብድር ብድር ነው፣ ችግር የለውም፣ ቀርድ ነው። ነገር ግን ወለድ የሚባለው كل قرض جر نفعا فهو ربا። ነቢያችን صلى الله عليه وسلم ማንኛውም ትርፍን ያስገኘ ብድር አይነት ወለድ ነው አሉ። ያኛው ግን ሽያጭ ነው፣ ከዚህ ጋር የሚገናኝ ነገር አይደለም። አሁን እዚህ ቦታ ላይ ምን አለ? ሌላኛው ደግሞ በዚያ ጊዜ ለምሳሌ የዛሬ ዓመት 1,100,000 አድርገህ ታመጣለህ፣ ግን ከዚያ ካለፈ ይወልዳል ብሎ ሊያበድርህ የሚችል ሰው ይኖራል። እንደዛ ከሆነ ያ ደግሞ አይቻልም፣ ያ ወለድ ነው። ስምምነታችሁ የዛሬ ዓመትም ቢሆን 1,100,000 በቃ በዚህ ተስማማን ተስማማ። በዚያን ጊዜ ቢያልፍም ባያልፍም እንትን ቢልም ያ ነገር እንዲጨምር አይገባም። ይሄ ነው። እሺ።
በጣም አመሰግናለሁ።
መርሐባ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ክርስቲያኖች comment ላይ በጣም ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ሄለን ናይ ግቢ። እሺ።
እስቲ ስለ ታቦት ስለኛ
ምን አልከኝ? ምን አልከኝ?
ውስጥ ታቦት አለ እንዴ?
ምን አልከኝ?
እስላም ታቦት።
እ ሄሎ።
ታቦት ታቦት።
ታቦት ምን በእስልምና?
ታቦት።
እኮ ታቦት በእስልምና አለ ወይ?
በእስልምና።
እሺ ወረድ እናዳምጥ ወንድማችን ቢረብሽ ድምፅ አለ ያው ማንዝታ። እሺ፣ መኖርን ለማረጋገጥ 86542 300 ቁጥር ጻፍ። እሺ ይቅርታ፣ አንድ ቁጥር ጻፍ እንድታዳምጥ ማለት ነው። እሺ ጥያቄ ያለው መጠየቅ አይችልም፣ መጀመር ይችላል። ግን እሺ ጥያቄ ካላችሁ ጠይቁ ልጆች። ወንድማችን አንድ ቁጥር ጻፍ እንዳልስልህ።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ። መነጽሩ ተዘቅዝቋል። እሺ ከፍ አድርገዋለሁ፣ ችግር የለም።
ሰላም ነው።
ወዓለይኩም ሰላም። ደህና ነኝ አልሐምዱሊላህ።
እንዴት ነው እሱ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ እሱ።
እሺ።
የኔ ጥያቄ እሱ ስለ ብር ዘካ ነበረ።
እሺ።
200 ምናምን ሺህ ነበር ባንክና አመት ከምናምን ሆኖታል እና አሁን በአሁኑ ስንት ነው ማውጣት ያለብኝ?
የስንት አመት? የ2 አመት ነው?
ላ 2 አመት አልሆነውም። አመት ከ6 ወር ምናምን አካባቢ።
እዚህ የአንድ አመት ነው። አመት ሁለተኛ አመት ደግሞ ሁለተኛ ሲሞላ ታወጫለሽ። እሺ 200 ሺህ ብር ነው።
260 ነበረ። 60 ሺህ ብር አውጥተውታል። በ already ብሩ ያለው በእህቴ account ነው እና ቤት ምናምን እያሰራው ስለነበር 60 ሺህ አሁን አውጥተነዋል አሉኝ። ግን አሁን 200 ሺህ አለ።
ያ 200 ሺህ 260 ሺህ ብር የሞላው አመት ሲሞላው ጊዜ በዚያን ነበረ። አመት ሲሞላው ያ ገንዘብ ነበረ ወይንስ ከአመቱ በፊት ነው?
አዎ ነበር። አዎ ነበር። አሁን ነው ያወጡት በቅርብ።
በቃ 200 ሺህ ሲካፈል ለ40 comment ላይ አስቀምጡላት። ለ40 ከፍላችሁ
260 የ260ውንም ነው ማውጣት ያለብኝ ወላ?
አዎ፣ ያ ገንዘብ እንትን ያለው ያወጡት አሁን ነው አይደል? አመቱ ካለፈ በኋላ።
አሁን በቅርብ ነው ያወጡት። አዎ፣ ከወራት በፊት ማለት ነው። አመት ካለፈው በኋላ።
አዎ፣ 200 ሺህ ሲካፈል ለ40 ነገራት comment ላይ። እኔ maths በመስኮት ነው የተማርኩት። እሺ፣ ያው 6500 ብር እሺ።
6500።
ይሄን እዛው ሰደቃ ለዘመዶችሽ መስጠት ትችያለሽ፣ ላክስትሽ።
Okay። የሆነ የሰፈር ልጅ ነበርና በባህር ሳዑዲ ሄዶ በጣም ችግር ላይ ነው ምናምን ብለው group ምናምን ከፍተውለት እያዋጣንለት ነው ብር ብለው ነበር። ለሱ መስጠት እችላለሁ ወላ?
ይቻላል።
ይቻላል።
አዎ።
እሺ፣ አመሰግናለሁ። እሺ።
እሺ፣ ታቦት አለ ወይ በእስላም ያልከው ልጅ አለህ? Comment ላይ ካለህ ቁጥር ጻፍ። እሺ፣ መኖርህን ለማረጋገጥ እንዲመለስልህ። وقال لهم نبيهم إن آية ملكه أن يأتيكم التابوت فيه سكينة من ربكم وبقية مما ترك آل موسى وآل هارون تحمله الملائكة إن في ذلك لآية لكم إن كنتم مؤمنين። እሺ፣ ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም። እሺ።
ጥያቄ ያለኝ እህቴ ማለት ነው። ባለፈው ወደ ኢትዮጵያ እየገባች ጓደኛዬ ስልክ ግዢና ሂጂልኝና ኢትዮጵያ ስትገቢ እሰጥሻለሁ ብሩን ብላት
እሱ
ያንን ስልክ ገዝታ ሄደች። ኢትዮጵያ ተገባች በኋላ ስልኩን ሌባ ሰረቃት፣ ከነሷም ከገዛችውም ያለውን ስልክ። እና ያቺ ደግሞ ስልክ ግዢልኝና ለቤተሰብ ያደርሽልኝ ያለች ልጅ ብሩን ልትሰጣት አልቻለችም። ያኔ እንዴት ይታያል? መስጠት ነው ያለባት አለመስጠት?
መስጠት አለባት።
መስጠት አለባት።
አዎ፣ ግዢልኝ ብላት ተገዝቶ እየሄደችላት እያለች ያንን የተሰረቀ ኃላፊነት የምትወስደው ያቺ ግዢልኝ ያለችው ልጅ ናት። ተገዝቶላት አልቆለች።
ልጅቷ አልሰጥም ስላለች እስቲ የዚህን የፈተዋ መልስ የሚቀርጽ ካለ ይቀርጽልኝ ለልጅቷ እንዲደርስ ነግሬያት አታምንም።
አይ እሺ፣ ስለ ታቦት የጠየቃችሁ ሰዎች አዳምጡ። እሺ፣ በእስላም ታቦት አለ ወይ እያላችሁ፣ በኢስላም ታቦት አለ ወይንስ የለም ወደሚለው ስንመጣ አረበኛው ቃል ላይ አታቡት ተብሎ ተገልጿል። ታቦት አይደለም፣ ታቡት ታቦት። በአረበኛ ታቦት ማለት ምን ማለት ነው? ሳጥን ማለት ነው። ሳጥን የሚል ነው። أن اقذفيه في التابوت ብሎ በሌላ ቦታ ላይ ተገልጿል። ልጅሽን በሳጥን ውስጥ አስቀምጪው አላት ሙሳ ዓለይሂ ሰላም ገና እንደተወለደ እናቱ ሳጥን ውስጥ እንድታስቀምጠው ታዘዘች። ለዚህ ቃል የተጠቀመው አላህ ታቦት የሚል ቃል ነው። ታቦት ማለት ሳጥን ማለት ነው። አሁንም ሱረቱል በቀራ ላይ ያለው ምንድን ነው? ታቦት ሳጥን የሚል ነው። ምንን አስመልክቶ ነው ይሄ ታቦት ከተባለ በእስራኤላውያኖች መካከል ከነቢያቶች መካከል አንድ ነቢይ ነበር። በዚያ ነቢይ ጊዜ እስራኤላውያኖች ጠላት ሊያጠቃቸው ነበር። ጂሃድ አድርጉ ተብሎ በታዘዙ ጊዜ ከመካከላቸው መሪን ፈለጉ፣ ከአምላክ ዘንድ የተመረጠ አንድ መሪ ከመካከላቸው ተደረገላቸው። ያን መሪ ግን እነሱ ሊቀበሉ አልወደዱም ነበር። ከአምላክ ዘንድ ተአምር እንሻለን እንፈልጋለን ከአምላክ ዘንድ ለመመረጡ አሉ። ከዚያ ነቢይ ምን አላቸው? ለመመረጡ ምልክት ወቃለ ለሁም ነቢይሁም ጣሉት የሚባል ሰው ተመርጦላቸው ነበር።
وقال لهم نبيهم إن آية ملكه የንግስናው ምልክት በእናንተ መካከል ለመመረጡ أن يأتيكم التابوت ሳጥን ሊመጣላቸው ነው፣ ወደ እናንተ ሳጥን ይመጣላቸዋል ተባሉ። فيه سكينة من ربكم وبقية مما ترك آل موسى وآل هارون تحمله الملائكة መላእክቶች ተሸክመው የሚያመጡት የሆነ ሳጥን ነው። በውስጡ ከሙሳና ከሙሳ ቤተሰቦች የሚገኝ ወአለይኩም ሰላም።
አሰላሙ አለይኩም።
በውስጡ የሙሳና ከሙሳ ቤተሰቦች የሆነ ቅሪት ይገኛል።
ጥያቄ ነበረኝ።
ወላሂ ቤት እና በዚያ ውስጥ ይገኛል ተባሉ። ከዚያ በኋላ እነዚህ መላእክቶች ይዘው መጡና ከእነዚህ ከእስራኤላኖች ፊት አምጥተው አስቀመጡት። አዩት፣ አረጋገጡ እንደተመረጠላቸው ያ ንጉስ ምልክቱን አዩ፣ ተአምር አዩ። ከዛ ጅሃዳቸውን ቀጠሉ ማለት ነው። ያኔ ታይቶ ያለቀለት ጉዳይ እንጂ ለዘመናት የሚወራረስ ታቦት የሚባል ነገር አይደለም። እሺ ልጆች፣ በዚያን ጊዜው ታየ። የዚያ ነቢይ ተአምር ነው። የነቢያቶች ተአምር ደግሞ በእኛ በእስልምና እምነታችን ምንድን ነው? በየዘመናቱ ታይተው የሚያልቁ ነገራቶች ናቸው። ያ ነቢይ በጊዜው በነበረበት ያ የተሰጣቸው የሆነ ተአምር ነው። ከዚያ ውጭ ለዘመናት እንዲህ እየተወራረሱት የሚቆይ ነገር ተአምር የለም። አሁን ያለው ብቸኛው ተአምር ምንድን ነው? ቁርአን ነው። المعجزة الخالدة القرآن العظيم ዘለዓለማዊ የሆነ ተአምር ቁርአን ነው። ለዘላለም የማይጠፋ የማይበረዝ የእርሱ የአምላክ አላህ ስብሐነሁ ወተዓላ ቃል ነው። እሺ፣ ይህን ይመስላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ ጥያቄ ነበረኝ። ጉዳዩ እኔን አይመለከትም፣ አንድ እህት የሚመለከት ነው።
እሺ።
ግን ምናልባት ርዕስ አላችሁ እንደ ጥያቄው ማንኛውም ጥያቄ መጠየቅ የሚቻለው ከእስላም ጋር የተያያዘ ከሸሪያ ጋር like ማንኛውም ጥያቄ መጠየቅ ይቻላል አይደል? Okay። እንትን አንድ እህቴ ነበረች እና አሁን በሆነ አጋጣሚ በማይሆን ሁኔታ ላይ ሆና ትዳሯን ልታፈርስ like ዝግጅት ላይ ናት already፣ ግዴታ ስለሆነባት ማለት ነው። ግን ያው አሁን ስደት ላይ ስላለች ልክ ስትሄድ ነው እንትን የምትለውና በኢስላም ደግሞ ኒካ ካወረድክ በኋላ የተወሰነ ገደብ አለብህ ከሌላ ትዳር ወደ ሌላ ትዳር ከመግባት በፊት ይመስለኛል 3 ወር or ከዛ በላይ አላውቅም። እና እሷ ግን ከ2 አመት በላይ በስደት ነው የቆየችው። ለምን ወደ 4 አመት already እና በስደት ነው የቆየችው እና የእሷም ላይ ገደብ ይኖራል ወይ ይሄ ነገር?
እሺ፣ ተጋብተው ብዙ ጊዜ ቆይተው ነበር ወይንስ በአየር ላይ ያለ?
አይ፣ ኒካ ካሰሩ ወደ 4 አመት ከአንድ ላይ ግን ከኖሩ አንድ አመት ነው። አንድ አመት አብረው ኖረዋል። ከዛ ደግሞ ተለያይተው መለያየት ሳይኖርም ያኔ ኒካ ሳይወርድ ወጥታለች ከሀገር። ወጥታ ምንም ግንኙነት even የስልክ ግንኙነት የላቸውም። በቃ 2 አመታት ግንኙነት የላቸውም። የስልክ ግን ኒካ አልወረደም already።
እሺ፣ አልተፋቱም። ስለዚህ ኒካ እንዳለ ነው።
ኒካ እንዳለ ነው።
ኒካ እንዳለ ነው። ስለዚህ ማደስ አይጠበቅባቸውም። አንዳንድ ሰዎች ይታደስ የሚሉት ለምንድን ነው የሚታደሰው?
No፣ እንደዛ አይደለም። አልገባክም። እሷን በቃ ትዳሯን ልታፈርስ ነው already። ከዛ ሰው ጋር መቀጠል አትችልም።
እሺ።
ካፈረሰች በኋላ ግን ከሌላ ሰው ጋር ትዳር ቢሆን ትዳር ለመመስረት ወደ 3 ወር መጠበቅ ይኖርባት አይደለ?
አዎ፣ ትጠብቃለች።
ያ ነገር እዚህ ጋር ይሰራል ወይ? አብሮ ስላልሆኑ ይሰራል ወይ ነው?
አዎ፣ ትጠብቃለች። በየትኛውም ጊዜ ብትፈታ የዒዳ ጊዜ ትጠብቃለች።
ይሄን አመሰግናለሁ።
እሺ።
የሚጠይቅ ከሌለ ልጠይቅ እኔ። ሰላም አለይኩም ውስዬ brother፣ አማን ነው?
አለይኩም ሰላም፣ ደህና አልሐምዱሊላህ።
የእኔ ጥያቄ እንትን ነው፣ ያው ልጅ እያለን ውስዬ በማወቅም ባለማወቅም የሰው ሀቅ ምናምን ነገር የለም። እንዲህ ተማሪ እያለን ድሮ፣ አሁን ሳይሆን በፊት ልጅ ሆነን እንዲህ ተማሪ ሆነን ዱርዬ በነበርንበት ሰዓት ውስዬ በቃ እንዲህ ስልክ ምናምን እንትን እንል ነበረ፣ በቃ ባለማወቅ ማለት በልጅነት። እና አሁን እንዴት ነው እሱ ነገር የሚታይብን brother?
እሺ፣ በልጅነታችሁ የተሰራ ኃጢአት አይያዝም። ነገር ግን ያ ማለት የወሰዳችሁበት የበደላችሁት ሰው ካለ ንብረቱን አሁን አቅሙ ካላችሁ ለመመለስ ያንን መልሱለት። ነገር ግን ለመመለስ አሁን ሰርቄ ያለሁኝ የዛኔ ብለን ብንነግረው ሌላ ችግር የሚፈጥርና የሚቀየም ከሆነ በስጦታ መልክ እናድርገው። እቺ ስጦታ ነች ለአንተ ሀዲያ ነች ብለን እንስጠው፣ እንሰጠዋለን። ያን ሰው ማግኘት የማንችል እስከሆነ ወይ አድራሻውን አናገኝም ወይንም ደግሞ ሞቷል ሰውየው እንበል። እንዴት ነው ማድረግ የምንችለው ከተባለ ያን የወሰድነውን ገንዘብ ያክል ሊተካ ይችላል የምንለውን ገንዘብ ለድሃ ሰደቃ መስጠት።
እሺ brother፣ እሺ አብሽር። እንግዲህ እዚህ ውስጥም ምናልባት አብረን ተምረን አላቃችሁ ምናልባት እንትን ያልኩትበትም ሰው ካለ አላህ ብላችሁ አፉ በሉኝ። በቃ እንደዛ አደርጋለሁ። ሱዬ thank you ግን በጣም ወላሂ ጨንቆኝ ነበር ያረዳ ልጅ። አመሰግናለሁ።
ሰላም አለይኩም።
ይመቻችሁ። እሺ
ሁሱ ሐቢቢ እንዴት ነህ?
ሰላም አለይኩም። ሰላም ነው።
አልሐምዱሊላህ።
በቀደም ዕለት እየጠየኩ አንድ ጊዜ ሲጓረፋ አይደል?
ከስሮብህ ምንም አይመስልህም። ለምን አሉት። هذا عقاب كنت أنتظره منذ 40 سنة አለ። ይህ ከ40 ዓመት በፊት ስጠብቀው የነበረ ቅጣት ነው ያገኘሁት። ዛሬ እጄን ስላገኘ ምንም አይመስለኝም አለ። ምን አጥፍተህ አሉት። عيرت رجلا بالفقر فقلت له يا فقير፣ ከዛሬ 40 ዓመት በፊት አንድን ድሃ ሰው አግኝቼ አንተ ድሃ ብዬ አስቀይሜው ነበር። ዛሬ እኔንም አላህ በተራዬ ድሃ አደረገኝ። ያ የሚገባኝን ያገኘሁት ቅጣቱን እንኳን በዚሁ ምድር ላይ ሆነልኝ በቀጣዩ ዓለም ሳይሆንብኝ ብሎ አላህን እያመሰገነ እኮ ነው የጀማ። እና የ40 ዓመት ኃጢአታቸውን ያስታውሳሉ ምን እንደሰሩ። እና የዛሬ የህፃን እያሉ የሰራችሁትን ነገር አስታውሳችሁ ያን እንዴት ነው አላህ የሚምርልኝ ብሎ ማሰባችሁ هذا يدل على الإيمان ምን በውስጣችሁ ውስጥ እንዳለ ያሳያል። ለማንኛውም ህፃን እያላችሁ የሰራችሁትን ወንጀል አላህ ስብሐነሁ ወተዓላ እንደማይጠይቃችሁ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? رفع القلم عن ثلاث، عن الصغير حتى يكبر، وفي رواية أخرى عن الصغير حتى يبلغ، وعن المجنون حتى يفيق، وعن النائم حتى يستيقظ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን አሉ? ከሶስት አይነት ሰዎች ብዕር ተነስቶላቸዋል አሉ። ምን ማለት ነው? ብዕር ተነስቶላቸዋል ማለት የሚሰሩት ኃጢአት አይጻፍባቸውም ማለት ነው። ማን ማን ናቸው እነዚህ? የፈለገ ኃጢአት ቢሰሩ አይጻፍም። አንደኛ ህፃናት ልጆች ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም ይሄ ልጅ ይሄ መጥፎ ነው ይሄ ጥሩ ነው የሚለውን ጉዳትና ጥቅምን ኃጢአት ነው ጽድቅ ነው ከአምላክ ዘንድ ያስቀጣል ያስቀጣም የሚያውቀው ጉዳይ የለም። አያሽ ህፃን ልጅ ለአቅመ ሔዋን ለአቅመ አዳም እስኪደርሱ አሉ። ሁለተኛ እብድ የሆነ ሰው ወደ ንጹህ አእምሮ እስኪመለስ ድረስ አሉ። ልጆች ይጠጣሉ አይደለ? ዛኑ ሊሄድ ይችላል፣ ሰው ሊጎዱ ይችላሉ። ምንም አንሰግድም ብለው እምቢ ሊሉ ይችላሉ። እነዚህ በኃጢአታቸው አይጠየቁም። ምክንያቱም አእምሯቸውን እየተጠቀሙ ስላልሆነ እነሱ። ሶስተኛ وعن النائم حتى يستيقظ አሉ ሰለላሁ ዐለይሂ ወሰለም። እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ፣ እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ በህልሙ የሚሰራው ወንጀል አይጻፍበትም። ቀን ሊሆን ይችላል፣ ሌሊት ሊሆን ይችላል። በህልምህ ብዙ ነገር ታደርግ ትችላለህ። ልትሰርቅ ትችላለህ፣ ልትገድል ትችላለህ። እናትህ ለፍታ ደክማ ፍራሽ አንጥፋለህ፣ እዚያ ላይ በህልምህ ጓደኞች ጋር እየተጫወትክ መስሎ ሽንትህን ልትሸና ትችላለህ። የአብዛኞቻችን የሁላችንም ነው። እና በዚህ ሰውዬ ይጠየቃል ወይ? በህልሙ በሰራው ኃጢአት አይጠየቅም። አሁንም አይምሮውን እየተጠቀመ ስላልሆነ፣ ስለዚህ ህፃኑ ነሽ በሰራሽው ነገር አላህ ሱብሓነሁ ወተዓላ አይይዝሽም። ነገር ግን አይይዘንም እና ብለን ያንን የጎዳናቸው ሰዎች ካሉ አቅሙ ካለና አሁን እንተካላቸው። ከቻልሽ እነዚህ የተጎዳ አካል ካለ ለምሳሌ ያችን ዶሮ የሚያክል ዋጋ ካለ ገንዘብ እጅሽ ላይ ያንን መስጠት፣ እነዚያን ሰዎች ላይ አውፍታ መጠየቅ። እሺ ይሄ ነው። ከቻልን እንተካላቸው ያንን ነገር። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሱ እንዴት ነህ?
አልሐምዱሊላህ።
አለን። አንድ ጥያቄ ነበረኝ በንግድ በሪባ ዙሪያ ላይ ነው።
እሺ።
አንድ ሰው ለምሳሌ 100 ብር ዝርዝር ፈልጎ ወደ ሱቅ ቢሄድ እና ያን ዝርዝር ሰውየው 50 ብር ነው ያለኝ፣ 50 ብር በኋላ ውሰድ ሲለው ሪባ ሊሆን ይችላል እንዴ?
አይሆንም።
መካከል ላይ የሚፈጠር ነገር።
አይሆንም፣ አይሆንም።
ሪባ ብሎ ማለት ቃዒዳው መርሁ ምንድን ነው? كل قرض جر نفعا فهو ربا። ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ይባላል። 100 ብር አበድርህና ለምሳሌ ይሄን ግን ስታመጣ በኋላ 110 ብር አድርገህ ታመጣለህ አልኩ። ተስማማን በዚህ። ይሄ ወለድ ነው 10 ብር። ይሄ ግን እንደዛ አይነት ስምምነት የለውም። ሰውየው ላያገኝ ይችላል እና አሁን አሁን አልተመቸውም፣ በኋላ መተህ ውሰድ። اتفاق አደረጉ፣ ስምምነትን አደረጉ። ከዚያ ሳይጨምር ያችኑ ያለችውን ይመልስለታል። ይሄ ችግር የለውም። እሺ፣ ስለዚህ ወለድ የለውም፣ ወለድ አይባልም።
አሰላሙ አለይኩም።
መርሀባ። እሺ፣ ጀዛከላህ።
እሺ፣ አንድ እህት ነበረችኝና እህቴ እንትን ከማግባቷ በፊት አርግዛ ነበረና ከዛ ካረገዘች በኋላ ነው እንትን ኒካ ያሰረላት። ይሄ እንዴት ነው የምታየው?
ካረገዘች በኋላ በእርግዝና ላይ ያለች ነው ኒካ ያሰረው።
አይዋ።
ኒካ ስህተት ነው። እንደገና መታሰር አለበት። በእርግዝና ኒካ አይታሰርም። ልጁን ከወለደች በኋላ የዛኔ ጠብቀው ነበር ኒካ ማሰር ያለባቸው ስላለፈው ተውበት አድርገው። አሁን ኒካ መደገም መታሰር አለበት በትክክለኛ ጊዜ።
ያኔ አሁን ኒካው እንትን መደረግ አለበት ማለት ነው። طيب አሁን ሁለት ልጅ ወልዳለች፣ ግን ሁለቱም ያኔ ያለ ኒካ ነው እንትን የሚደረገው ማለት
እኮ ኒካሁ እንደገና ይደገም። ያ ልጆቹ ልጆቻቸው ናቸው፣ ባለማወቅ ነው በዚያ ጊዜ ኒካ የሚታሰር መስሏቸው ያደረጉት። ነገር ግን ኒካሁ አሁን እንትን ይባል መደገም ብቻ ነው የሚያስፈልገው። እሺ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አመሰግናለሁ። እኔ ሶስት ጥያቄ አለኝ። ጥያቄ ልጠይቅህና ወጥቼ ነው የማዳምጥህ።
አይ።
አንድ ሰው ቁብ ለሰው
ምን አልከኝ? አይሰማም ድምፅህ።
አንድ ሰው ቁብ ቢደርስ
አንድ ሰው ነው ያልከው። እሺ፣ አንድ ሰው ሲያስነጥሰው አልሐምዱሊላህ ካለ ምን በሉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጥያቄ ነው መልስ።
يرحمك الله አልሐምዱሊላህ ሲል
يهديك الله ويصلح بالك። አሁን ወደ ጥያቄ ግባ።
አንድ ሰው ቁብ ሲደርሰው የደረሰውን ቁብ ለሰው ቢሸጠው ወለድ ይሆናል አይሆንም? አንደኛ ጥያቄ።
ምን ቢደርሰው?
ቁብ አለ አይደለ? ሶስት አራት ሆነው የሚያዋጡት እሱ ቁብ ሲደርሰው ለምሳሌ ብሩን እሱ አይሰራበትም፣ ሌላ ሀብት አለው። ስለዚህ ብር ለሚፈልጉ ሰዎች ቢሸጠው ማለት ነው።
እሺ፣ ብርን በብር መሸጥ ነው ወይንስ ምንድን ነው? ብርን በብር ከሆነ የሚሸጠው ያንኑ እኩል በሆነ ገንዘብ ነው ሊሸጥ የሚገባው። ተመሳሳይ በሆነ ገንዘብ ከሆነ፣ የተለያየ የገንዘብ አይነት ከሆነ የዛኔ እንደ ስምምነታቸው ይሆናል።
ሁለተኛ ደግሞ ስለ ሀይድ መዛባት ላይ ለምሳሌ በ24 ሰዓት ውስጥ
አንድ ጊዜ ወይም ሁለት ጊዜ ሊመጣባት ይችላል፣ በወሊድ መከላከያ መጠቀም ምክንያት ማለት ነው። እና ያ ሶላቷን በዛ ሰዓት እንዴት አድርጋ ነው የምትሰግደው?
እሺ፣ ሶላቷን የምትሰግደው በዚህን ጊዜ ሀይድ የሚዛባባት ከሆነ፣ በወሩ በጣም በተለያየ ጊዜ የሚመጣባት ከሆነ፣ መጀመሪያ ያ ህመም ሳይከሰት በፊት በነበረው በአማን ቀን በሚመጣው ልክ እየቆጠረች ትቀጥላለች። 7 ቀን ከሆነ ልክ ሲመጣ ጊዜ ወሩ መጀመሪያ ላይ ለ7 ቀን ያክል ሶላትን ታቋርጣለች። ከዚያ በኋላ በየትኛውም ጊዜ ቢመጣ እስቲንጃና ውዱ እያደረገች ለእያንዳንዱ ሶላት መስገድ ግድ ይላታል። ልታቋርጥ አይገባም።
አመሰግናለሁ። አላህ ይስጥልኝ። ጀዛከላህ ኸይር።
ዮሐንስ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
ሰላም አለይኩም።
ወአለይኩም ሰላም። እሺ፣ ጥያቄዎች ምንድን ነው? ጥያቄዎች ምንድን ነው?
አይሰማም።
ጥያቄያቸው አይሰማም። ሽኑሃ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው? እሱ ጥያቄ ነበረኝ መጠየቅ ይቻላል? አይሰማም?
ኧረ ጥያቄሽ ምንድን ነው?
ጥያቄ ነበረኝ መጠየቅ ይቻላል?
ይቻላል ነው።
የሆነ ሰው እንትን አከራክሮኝ ነው። ሁለተኛ ሚስት በማግባት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ የሚያገባቸው ስለሌለ ያኔ ዘር ስላጠረ አግቡ ብሎ ነው እንጂ ቁርአን ላይ የለም፣ ቁርአን ላይ አልወረደም የሚባለው ላይ ስላልገባኝ ማወቅ ስለፈለግኩኝ ይሄን ልታብራራልኝ ነበር።
ዝም በል። አላህ ስብሓነሁ ወተዓላ በቁርአን ላይ ተናግሯል። يقول الله سبحانه وتعالى في سورة النساء: فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة። በቁርአን ላይ ተናግሯል። እሺ ሱረቱ ኒሳ ላይ ይገኛል።
እሺ፣ አንድ ወንድ እና አንድ ወንድ ምናልባት አቅም ካለው ነው እንጂ የሚሆነው አቅም ከሌለው ሁለት ሴት መደረብ እንደማይችል ያው እሰማለሁ ማለት ነው። ግን ሙስሊም ስለሆነ ብቻ አራት ሴት አግብቶ መኖር ይችላል በሚለው ሰዎች ሲያወሩ አይሆኑም። ስለዚህ ይሄ ሰው ሲችል ብቻ ነው ብዬ እንትን ብዬ ነበረ። ይሄኛውን እስከምን
ሙስሊም ስለሆነ ብቻ ሳይሆን የማስተዳደር አቅምና ችሎታ ካለው ነው የሚያገባው። ከሌለው አይቻልም፣ አይፈቀድም። አንድ ራሱ አይፈቀድለትም አቅሙ ከሌለው። ነቢያችን
አመሰግናለሁ፣ አመሰግናለሁ። እሺ ተመልሶልኛል። እሺ እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ከኢማሙ በፊት ቀደም ብሎ መቆም መስገድ ይቻላል እንዴ? አሁን መስጂድ ላይ ሆነን ከውጭ ላይ በረንዳ ላይ ስትሆን ከኢማሙ በፊት ብትገባ ምን እንትን አለው ይቻላል?
ቢሆንም አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ከኢማሙ መቀደም እንደሌለብን አስተምረዋል። ኢነማ ጁዒለ ልኢማም ሊዩተመ ቢሂ፣ ኢማም መሪ የተደረገው ሊመሩበት ነው። ሰዎች ከኋላ ሆነው ይመራሉ። قال النبي صلى الله عليه وسلم: خير صفوف الرجال أولها وشرها آخرها وشر صفوف النساء أولها وشرها خير صفوف النساء آخرها وشرها أولها። እና ነቢያችን ሰለላሁ ዐለይሂ ወሰለም የወንዶች መልካሙ ሶፍ የመጀመሪያው ነው ሲሉ ጊዜ የመጀመሪያ ሶፍ የሚባለው ከኢማሙ ኋላ ያለ የመጀመሪያው ነው። እሱን ተቀድሞ መስገድ እንደማይቻል ተናግረዋል። እሺ።
አሁን በር ላይ እኮ እሱ አሁን በር ላይ ሆኖ መስጂድ ሆኖ ከውጭ በረንዳ ላይ አለ አይደል? አልፎ ወጥቶ መስገድ እኮ ነው።
አይሆንም። እርሱ ካለበት ሊያልፉ አይገባም። ወንድም ከእርሱ ኋላ ነው።
እሺ እሺ፣ ሽክራን።
መርሐባ መርሐባ መንሱር። እሺ ጥያቄ ያላቸው ልጆች አሉ። አንድ እርጉዝ ሴት በአልትራሳውንድ ጾታ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ከንክኪ ምናምን የሚኖረው ከሆነ ከዶክተሩ ጋር፣ ወንድ ከሆነ አይሆንም፣ አይቻልም።
ሰላም
እርሷን ማየት ሳይችልና መንካት ሳይችል መመርመር የሚችል ከሆነ የዛኔ ከማሕረም ጋር ከባሏ ጋር ሄዳል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ካልሆነ ግን ሴት ዶክተር ጋር ብትሄድ ነው መልካም። ከሴት ዶክተር ጋር ትሄዳለች፣ ያንን ታጣራለች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።